ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እንዴት ቆያችሁ? አለን አልሐምዱሊላህ። እንዴት ነበረ ወሩ? ሁሉ ሰላም? ቀናችሁ እንዴት ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ቀን ከቀን እየቆጠረ ጊዜውም እየሄደ ነው። ባይቤ ዛሬ ምርጥ የርቢያኒ አሰራር ነው ማሳያችሁ። እንግዲህ ተከታተሉ። ይኸው ተዘጋጅቶ ቀርቦ ተበልቶ አልቋል። እንግዲህ ከዛ በኋላ ያለውን ቀስ ብላችሁ ከተከታተላችሁኝ እኔ አድርጌ እንደሰራው ትሰራላችሁ። በእያንዳንዱ ቤት እየተለያየ አይነት አሰሪት ነው ያለው። እኔ ደግሞ የሰራው ዛሬ እንደ ብሪያኒ ነው የሰራሁት፣ ግን ሪቢያኒ ነው። ሪቢያኒ ማለት የስምች ትንንሽ ደቃቁ ማለት ነው። የኛ ሀገር አበሾች በተለይ አይበሉትም፣ ብዙ ጊዜ አይወዱትም። ይሄ ሪቢያኔ ጠብሼዋለሁ በዘይት ቅመማ ቅመም አድርጌ ሮብ አድርጌ ወተት እርጎ ማለት ነው። አባይቤ እንደምትመለከቱት ሩዜን በአንድ በኩል ርቢያኔውን ደግሞ በአንድ በኩል እያቁላላሁት ነው። እኔ ከድራ ተጠቅሜ ያለው እነኚህ ከድራዎች ኩሳ ካላችሁ ኩሳ ጨምሩ። እንዲሁም እንደ ኪያር ነገር ነው። ኩሳ ብዙዎቻችሁ የመዳም ቅመሞች ታውቁታላችሁ። በሽንኩርት ነው ሁሉም ነገር አቁላልቼ የተጠቀምኩት። እያንዳንዱን አልቀረስኩኝም ስላልተመቸኝ። ርቢያኔውንም በዘይት ጠብሼዋለሁኝ። ቅመማ ቅመም አድርጌ ሮብ አድርጌበታለሁኝ ለስለስ እንዲል። ሎሚና ሮብ ከተጠቀማችሁ ለማንኛውም ጊዜ ለዶሮ ራሱ በጣም ያለሰልሰዋል። ስለዚህ ጠብሼዋለሁ ብቻውን በዘይት መጀመሪያ። ማንኛውም ጊዜ ጠብሳችሁ ብትጠቀሙ የተሻለ ነው። ወጡም ይሰራል፣ እንዲሁም ደግሞ እንደ ብሪያኒም ይሰራል፣ በብዙ አይነት ይሰራል። ግን እኔ ዛሬ የሰራሁት እንደ ብሪያኒ አድርጌ የሰራሁት ርቢያኒ ነው ማለት ነው። እና ከድራ ተጠቅሜ ያለሁኝ በከድራ እንደ በቅዱንስ፣ ከዝበረ፣ ሸበጥ ምናምን። ሸበጥ እንደውም አልተጠቀምኩም። ሸበጥ እኔ ብዙ ጊዜ አልወድም፣ ግን ባልወድም ከድራ ብትጠቀሙት አዲ مشكلة يعني። ከድራውን እንደ ርቢያኒ አድርጋችሁ ከስር ከላይ ሩዝ አድርጋችሁ ማለት ነው። ያው ሁሉም ነገር ስለጠበስኩትና ስላለቀ ነው። እዚህ ጋር እንደ ኢትዮጵያ ወጥ እንዴት እንደምትሰሩት አድርጋችሁ ነው ቅደም ተከተሉን። Already ምን የሚያስቸግራችሁ ነገር የለውም። የሀበሾች በብዛት በምግብ አንደኞች ናችሁ። ማሻአላ መዳምም ታጨበጭብላችኋለች፣ በሁሉም ቦታ ትታወቃላችሁ። ያው አያቅታችሁም በሚለው ነው ብዙ አልቀረስኩኝም። ደግሞ ለመቅረጽ በጣም እቸገራለሁኝ። ያው ድንቹንም ጠብሼዋለሁኝ እየጨመርኩት ነው እንደምታዩት እዚህ ጋር ከደንኩት። ከዛ በኋላ ሩዜ ጥቅጥቅ እያለ ነው። ከዛ ጨው አደረኩኝ። Already እንግዲህ ይህን ውሃ እናንጠፈጥፈዋለን። ከዛ በኋላ ወደዚህ ነው የሚገባው ማለት ነው። ቀጥሎ ሁለት ማጂ ሙካአባት ተጠቀሙ። እሺ፣ ጣዕሙ በጣም ያሳምርላችኋል። ጣዕሙን ብዙ ጊዜ እሱን እጠቀማለሁኝ። ለጣዕሙ በጣም ጥሩ ነው። ይሄ ቪዲዮ ለቅቄው ነበር ከዚህ በፊት፣ በጣም ይቅርታ ግን እዛ ላይ ምንም አልነገርኳችሁም። ባልነግሯችሁም ግን ታውቁታላችሁ ብዬ አስባለሁኝ። ብትመለከቱትና የተሻለ ብታዩት እንደዚህ አይነት አድርጋችሁ ለመስራት እንትን ትላላችሁ ማለት ነው። በተረፈ ከወደዳችሁት like፣ share በማድረግ ተባበሩኝ ውድ እህቶቼ፣ የመዳም ቅመሞች ማለት ነው። እርስ በራስ ምንድን ነው የሚባለው? እንደግ ነው የሚባለው። እና ኢንሻአላህ እንዲህ አድርጋችሁ ከስር ርቢያኒውን ከላይ ደግሞ ሩዙን ማለት ነው። ከስርና ከታች ራሱ ማለት ነው ቱና ልክ እንዴት እንደሚሰራ እንደዛ ማድረግ ትችላላችሁ። እኔ ግን ዛሬ ተጠቀምኩት ከስር አድርጌው ሩዙን ትንሽ ደብለቅለቅ እንዲል አድርጌዋለሁኝ። ምክንያቱም በደንብ ምንድነው የሚባለው በአማርኛ ሳሳ ብሎ እንዲበስል ይረዳዋል። እርስ በራሱ ታረጉት ዘይትም ይሰጠዋል፣ ለሩዙ ራሱ ዘይት ይሰጠዋል። እና ቀስቲር ሸፍኜው ነው የጣድኩት። በራሱ ውሃ በደንብ አድርጎም በደንብ ልሰስ ብሎ እንዲበስል አድርጌዋለሁ። ያው ትኩስ ነው፣ እያቃጠለኝ ነው። ከዚህም ከዛም እንግዲህ እያልኩኝ እያደረስኩት ነው። አልሐምዱሊላህ ያለቀ ወጣ። ውጤቱን አብረን እንየው እስኪ። ምን እየደራችን ነው? ያው የአንድ ቀን ውሎዬ ይሄን ይመስል ነበረ። የአንድ ቀን የምሳ ውሎዬ የምር በነገራችን ላይ በጣም ነው የሚጣፍጠው፣ ድንች አድርጋችሁበት ማለት ነው። እኔ ራሱ በላዋለሁ። በፊት እኔ አልወድም ነበረ ወላሂ በጣም ይሄን ትል ሳየው ራሱ ሸሽ ነበር። ይሸታል ደግሞ በጣም። በሎሚ በደንብ አድርጋችሁ በጨውና በሎሚ ካጠባችሁት ወላሂ ድብን ብሎ ነው የሚጣፋው ሽታው። እና በዘይት ስትጠብሱት ደግሞ ቅመማ ቅመም አድርጋችሁ ጭራሽ ሽታውን አይደለም ስትበሉ ራሱ በጣም ይጣፍጣል፣ ይሳሳል ራሱ ማለት ነው። እና ስትቀምሱት ራሱ ወላሂ በጣም ነው የሚጣፍጠው። ሁለት ማጂ ሙካአባት ተጠቀሙ ማንኛውም ጊዜ ስትሰሩ። ለብዙ ነገር አይደረግም፣ ግን የተለያየ በተለይ አሁን ስምች ላይ ምናምን አይደረግም። ታውቃላችሁ፣ ስምች ላይ ነው ብዙ ጊዜ አልጠቀምም። ይደረጋል ግን አልጠቀምም። አይወዱትም፣ አይፈልጉም እነሱ።
እና እንደዚህ ነው መጨረሻ ውጤቱ። ሽንኩርት ትንሽ ጠባብሼ ከላይ ላይ ነስነስ።